رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው የጀመርነው ولا يخرج أحد من أهل القبلة من الإسلام حتى يرد شيئا أو آية من كتاب الله أو يرد شيئا من آثار رسول الله صلى الله عليه وسلم أو يصلي لغير الله أو يذبح لغير الله። ከአላህ ውጭ ላለ አካል እስካላረደ፣ ከአላህ ውጭ ያለን አካል እስካልለመነ፣ ከአላህ ውጭ ላለ አካል እስካልሰገደ፣ ቁርአንን እስካላስተባበለ ድረስ፣ ከነቢዩ ዓለይሂ ሰላቱ ወሰላም ፈለግ አንድ ነገርን እስካላስተባበለ ድረስ ሰውየው ከእስልምና አይወጣም ብለናል። እና መሰረታዊ ነጥቦችን ተነጋግረናል። ሊረሱ የማይገባቸው ማለት ነው። አንደኛ ይሄ አንድን ሰው ማክፈር የሚባለው ነገር፣ ግለሰብን ማክፈር የሚባለው ነገር ሰውየው ላይ እንኳን የኩፍር ተግባር ቢገኝ ከልካይ ነገሮች እንዳሉ፣ ከነዛ ከልካይ ነገሮች ውስጥ ምን ምን ጠቅሰን ነበር? አንድ ሰው እንዳይከፍሩ የሚከለክሉ የምናወራው በነገራችን ላይ ሙስሊም የሆኑ ሰዎች፣ መሰረታቸው ሙስሊም የሆኑ ሰዎች ከእስልምና ስለመውጣታቸው እንጂ አስላቸው መጀመሪያም ካፊር ላይ ኩፍር ላይ የተገነቡ ሰዎችን አይመለከትም። ኩፍር ላይ ስላሉ ሰዎች ማኒዕን ሹሩጥ ምናምን የምንለው ነገር የለም። ስለዚህ አንድ ሙስሊም የሆነን ሰው ከእስልምና የሚያስወጣን ተግባር ሲተገብር ብናየው እንዳናስወጣው የሚከለክለን ግለሰቡን እንደ ግለሰብ ከልካይ ነገሮችን አይተናል። ከነዛ መካከል የመጀመሪያው ምንድነው? ጀህል ነው፣ አለማወቅ ነው። አለማወቅ ነው። ሁለተኛው ምንድነው? ተእዊል ነው። ተእዊል ማለት መረጃን አላግባብ ያለ ቦታው ተረድቶ ሰውየው ተርጉሞ ማለት ነው። ሶስተኛው ምንድነው? ሰውየው የሚያከፍር ተግባር እንኳን ሰርቶ ሊከፍር የማይችልበት አዎ ተቅሊድ ነው። ሰውየው ሙቀሊድ ከሆነ أو يكون مقلدا፣ ሙቀሊድ እንኳን ሊሆን ይችላል አሉ። ያ ከሆነ ሰውየው አይከፍርም። ከዛም ውጪ መገደድ ብለናል አይደል? ሰውየው ተገዶ ከሆነ ከእስልምና አይወጣም። አንድ ነጥብ። ሁለተኛው ይሄንን ተግባር ሰውየው ተግብሮ ተብራርቶለት ከእስልምና ወጥቷል የሚል ብይን ደግሞ የሚሰጠው ማንኛውም ግለሰብ ሳይሆን ዑለማዎች ናቸው ብለን አይደለም። ይሄን ከተክፊሮች ጋር ወይም ኸዋሪጆች ጋር ማንስማማበት ነው። እነሱ ማንኛውም ሰው ሊያከፍር ይችላል ብለው ነው የሚያምኑት። እኛ ደግሞ እንደ ማንኛውም የሸሪዓ ሁክም ማክፈር የዑለማዎች ስራ ነው። ዑለማዎች የሚያስቀምጡት ነጥብ ነው። በማክፈር ጉዳይ ደዋቢ ተክፊር ላይ የሚቀመጠው አንዱ ነጥብ ይሄ ነው፣ ሊዘነጋ የማይገባው። ማክፈር የማን ስራ ነው? የዑለማዎች ስራ። እንዴት ታዲያ እኛ ሰፈር ያሉትን የኩፍር ተግባር ናቂድ የሰሩ ሰዎችን እነዚህ ዑለማዎች ከየት አድርገው ነው የሚያዩዋቸው የሚል ጥያቄ ሊነሳ ይችላል። በየሰፈሩ ያለውን ሙርተድ ሊሆን የሚችል ሰው ሁሉም ዑለማዎች አያውቋቸውም። ታዲያ እነሱ እስኪመጡ ድረስ እንጠብቅ ነው ከተባለ እንጠይቃቸዋለን። ሐሉን ነግረን ማለት ነው። እንዲህ እንዲህ ያደርጋል፣ እንዲህ እንዲህ ተብሏል፣ ይሄ መድረጃ ደርሶታል፣ ይሄ ሰውየው ሁክሙ እንዴት ነው? ስለዚህ እነሱ የዚህ ሰው ሁክም ኩፍር ነው፣ ሰውየው ከእስልምና እንደወጣ፣ ስለዚህ ሙዓመለተል ሙርተድ ነው ሙዓመላ የምታደርጉት ካሉ ሁክሙ ወደ እነሱ ተመለሰ ማለት ነው። ለምንድን ነው ይሄ ለሁሉም በየሰፈሩ ላለ ሰው በር ለምን አልተከፈተም ከተባለ ምናልባት እኛ ያከፍራል ብለን የምናስበው ነገር ላያከፍር ይችላል። ዑዝር አይሆንም ብለን ያሰብነው ነገር ዑዝር ሊሆነው ይችላል፣ እንደ ሸሪዓ በጥልቀት ከታየ ማለት ነው። ስለዚህ ነው የማክፈር ጉዳይ፣ የተብዲዕ ጉዳይ፣ የተፍሲቅ ጉዳይ፣ ሰውየውን ፋሲቅ ነው ብሎ ወይም ሰውየውን ከእስልምና የማስወጣት ጉዳይ እንደ ማንኛው የሸሪዓ ሁክም የዑለማዎች ማንም ሰው ሊዳፈረው የሚችለው ፈትዋ አይደለም ማለት ነው። ምክንያቱም ሌሎች ፈትዋዎችን እንደማንዳፈር እስቲንባጥ ማድረግ ስለሚጠይቅ ጉዳይ፣ ምክንያቱም ግለሰቦች ላይ ተግባራዊ ማድረግ ነው። ሸሪዓዊ የሆኑ ሁክሞችን ኢስቲንባጥ ማድረግ ነው ራሱ ርዕሱ። ለምን ፉላን አህመድ ሙሐመድ የሚባሉ ሰዎች ካፊር ናቸው የሚል ነስ አታገኝም አይደል? ግልጽ ቁርአን አንቀጽ ሐዲስ አለ እከሌ የሚባለው ሰው ካፊር ነው የሚል ማለት ነው። ግን እንዲህ እንዲህ የሰሩ ሰዎች ይከፍራሉ የሚል ግን ጥቅል ነገር አለ። ያን ጥቅል ነገር ለዚህ ሰው በትክክል ተጥቢቅ ማድረግ ይቻላል ወይስ አይቻልም የሚለውን ግን ማንም ያውቀው الذين يستنبطونه ያ እስቲንባጥ ማድረግ የሚችሉ ዑለማዎች ናቸው። እና ጉዳዩ የዑለማዎችም ጭምር ነው። እሺ፣ እና ከዚህ ጋር ባለፈው ያው ነዋቂዱል ኢስላም ከእስልምና የሚያስወጡ ነገሮችን ጠይቃችሁ ወይም አንብባችሁ ወይም ብለን ነበር አይደል? የቤት ስራ ተሰጥቷችሁ ነበር። ሁሉንም ማየት ባንችልም አንዳንድ እሺ ንገሩኝ ቢያንስ ከእስልምና የሚያስወጡ ነገሮች አንድ ከዛ አካባቢ ከታች አሊ ከእስልምና የሚያስወጣ አንድ ተግባር ነገር ሽርክ ምንድነው ማስረጃው? ኪታብ ይዘሃል አይደል? ኪታብ ይዘህ ነው የምትቀረው። እሺ ማስረጃ ሽርክ ከእስልምና እንደሚያስወጣ። أحسنت፣ ትክክለኛ ማስረጃ ነው አይደል? አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለው ሰውየው እንደሚከፍር ማስረጃ ነው። ዑለሞች ይጠቅሱታል ይህን አንቀጽ። ትክክል ነው። የከፈረ ሰው إنه من يشرك بالله فقد حرم الله عليه الجنة ومأواه النار። ይሄም አንድ ማስረጃ ነው። በአላህ የሚያጋራ ሰው እሱ አላህ ጀነትን እርም አድርጎበታል። ማለት ጀነት እርም የሆነችበት ማነው? ሙርተድ ነው፣ ካፊር ነው። ስለዚህ ሽርክ ያከፍራል። አንድ ሁለተኛ ኪታብ ካልያዙ የሚያከፍር ተግባር የሚያስከፍር። እሺ ጥብቅና ንጹሃን ሴቶችን በዝሙት መጠርጠር አያከፍርም። ይሄ አያከፍርም። ትልቅ ወንጀል ነው እንጂ من الكبائر ነው። ይሄ ከትልልቅ ወንጀሎች ነው አይደል? ይሄ ከትልልቅ ወንጀሎች ነው። ቀዝፍ ማለት ነው። አረ ረሱል عليه الصلاة والسلام اجتنبوا السبع الموبقات ተጠንቀቁ ሰባት አጥፊ ነገሮችን ብለው ከጠቀሷቸው ውስጥ አንዱ አጥፊ ነገር ነው። ነገር ግን ያከፍራል ማለት ሳይሆን ታላቅ ወንጀል ነው፣ ያስቀጣል። እሺ ኪታብ ካልያዘ ሰው ኪታብ ካልያዘ እሺ ከአላህ ውጪ ባለ ነገር መመካት እሱም ሽርክ ነው። ግን የሽርክ ተግባር ውስጥ ነው የሚገባው። ከአላህ ውጪ ያሉ አካላትን መሀል ላይ ይዞ ዋሲጣ አድርጎ መካከል ላይ ሰውየው የሚመካባቸው የሚለምናቸው ከሆነ ያከፍራል ይላሉ። በአላህና በሱ መካከል ሌሎች ሰዎች ሌሎች ፍጥረታትን ይዞ የሚመካባቸው የሚለምናቸው ከሆነ ያከፍራል። አለበለዚያ ግን ተወኩል ብቻውን ኢባዳ ውስጥ ነው የሚገባው። እሺ ሙስሊም ወንድሙን ካፊር ነው ካለ ይከፍራል አለ። እሺ ሙስሊም ወንድሙን ካፊር ነው ካለ ይከፍራል። ሰውየው ካፊር ነው የሚባለው ሰው ካፊር ካልሆነ ነው። ይሄ ሊከፍር የሚችለው በሸርጥ ነው። በሸርጥ ነው እንጂ በጥቅሉ ካፊር ነው ያለ አይከፍርም። የሚከፍረው ሰውየው የሚያከፍረው ያ ሰውየው ካልከፈረ ነው። ስለዚህ እንዲህ በመስፈርት እንዲህ ከሆነ ይከፍራል፣ እንዲህ ከሆነ ይከፍራል የምንላቸው አይደለም። በቃ በቀጥታ ያከፍራል የሚባል ተግባር። እሺ እታች الاستهزاء بالدين أو بشيء فيه ذكر الله أو الرسول أو الكتاب በሆነ አላህ Subhanahu Wa Ta'ala በሚመለከት ረሱልን عليه الصلاة والسلام በሚመለከት ወይም ቁርአንን በሚመለከት ወይ አላህ የነቢዩን ሐዲስ በሚመለከት ጉዳይ ላይ ማሾፍ፣ ብቻ ሸሪዓዊ በሆኑ ጉዳዮች ላይ ማሾፍ ማለት ነው። ማስረጃው ምንድነው? ኪታብ ስለምትይዝ ነው። لا تعتذروا قد كفرتم بعد إيمانكم። አዎ በአላህ Subhanahu Wa Ta'ala በመልእክተኛው በአንቀጾቹ ይሾፋልን ይላቸዋል አላህ Subhanahu Wa Ta'ala። የሚያሾፉ ሰዎችን ምክንያት አታቅርቡ ነው የሚላቸው። قد كفرتم بعد إيمانكم ካመናችሁ በኋላ ክዳችኋል ይላቸዋል። እነዛ አስለን መጀመሪያ ሙናፊቆች ናቸው፣ ግን ሰልመው ነበረ፣ ከዛም ከፍረዋል። ሙናፊቆች ለመሆናቸው ያው የቁርአን አንቀጹ ሳቢቁም ላሂቁም ይሄን ነው የሚያሳየው ይላሉ። መጀመሪያ ሙናፊቆች ናቸው። እሺ ስለዚህ እስቲህዛ ያከፍራል። ልብ በሉ። ማሾፍ አሁን አንድ ሰው ከሰውነቱ ከሁለቱ ቀዳዳዎች ፈሳሽ መውጣት ውዱ ያስፈታል አይደል? ስለዚህ ውዱ እንዳላለመፍታት ጥንቃቄ ማድረግ ነው ሰላት ውስጥ ያለ ሰው። ማሾፍ ከእስልምና ውልቅ ያደርጋል። በእስልምና ጉዳይ ላይ ማሾፍ በጣም ቀላል ይመስላል፣ ግን ማሾፍ ከእስልምና ያስወጣል። ሙከፊር ነው። ሌላ እሺ ሰላትን አለመስገድ። እሺ ሰላትን አለመስገድ ማለት ሰላትን መተው ማለት ነው። እሺ ሙስጠፋ وبين الله وسائطة ويدعوه ويسأله ويتوكل عليه كفر بالإجماع። كفر بالإجماع እንደዛ ነው አይደል የሚለው የጻፍኩት። እሺ كفر بالإجماع ነው፣ ልክ ነው። በኢጅማዕ ያከፍራል፣ ከእስልምና ያስወጣል። ይሄ በአላህና በሱ መካከል ያለው በአላህና በሱ መካከል የሆኑ ፍጥረታትን ዋሲጣ መካከል አዳራሽ አድርጎ የለመነው ከሆነ፣ የተመካበት ከሆነ፣ እኔ ወንጀለኛ ነኝ፣ በምን ወንጀሌ በየትኛው ንጽህናዬ ነው አንተ ፊት የምቀርበው ብሎ አላህን ሱብሓነሁ ወተዓላ ፊት መቅረብ አልፈልግም፣ ምን ጊዜ መዳረሻ ያስፈልገናል ብሎ ያንን የሚለምነው ከሆነ ነው። ልብ ብሎ እንጂ እሱን ተንጠልጥሎ አላህን የሚለምን ከሆነ አይከፍርም። እሱን የሚለምነው በእሱ የሚመካበት ሀጃውን እንደሚያወጣለት የሚያስብ ከሆነ ይሄ ያከፍራል በኢጅማዕ ይላል ሸይኹል ኢስላም ነዋቂዱል ኢስላም ላይ ማለት ነው። ይሄ ከእስልምና ያስወጣል ቢልኢጅማዕ ማለት ነው። ለማንኛውም የሚያከፍሩ ነገሮች ብዙ አይነት ናቸው ከእስልምና የሚያስወጡ። እንዲሁ በጥቅሉ ግን የሚያከፍሩ ነገሮች ወደ አምስት አካባቢ ይደርሳሉ። ኩፍር በራሱ ተክዚብ አለ፣ ማስተባበል ዝም ብሎ እምቢ ማለት ማለት ነው። ኢዕራድ አለ፣ ማፈግፈግ፣ እምቢ ማለት፣ ማፈግፈግ ማለት እያወቁ ማለት ነው። እምቢተኝነት በትዕቢት እነዚህን የመሳሰሉ የኩፍር ተግባራት አሉ። ስለዚህ ከኩፍር እና ከሚያስከፍሩ ነገሮች መጠንቀቅ ይኖርብናል። እና ምናልባት ብዙ ሰው ልብ የማይለው በተለይ ይሄ በዲን ላይ ማሾፍ ቀላል አይደለም። ሌሎችም የሚያስከፍሩ ነገሮችን እንግዲህ ማየት ነው። ለምሳሌ እነዚህን አይተናል እና ከእስልምና የሚያስወጡ ነገሮች ካልሆኑ በስተቀር ሰውየውን ከእስልምና እኛ እናስወጣው። ሰላትን መተውም እንደዚሁ ያከፍራል። ቅድም እንደተባለው ያከፍራል፣ ይመጡበታል። እሺ፣ ስለዚህ የቱ ጋር ነበርን? أو يرد شيئا من آثار رسول الله صلى الله عليه وسلم። ሰውየው አይከፍርም አንድም የረሱልን عليه الصلاة والسلام ወይ ካልመለሰ በስተቀር፣ በነቢ عليه الصلاة والسلام አታር እስካልመለሰ። በነገራችን ላይ ቅድም ማሾፍ የሚባለው ጉዳይ በቁርአን በሐዲስ ብቻ አይደለም። በዑለማዎች ማሾፍ፣ በ طالب العلم በእውቀት ፈላጊ በደረሶች ማሾፍም ያከፍራል ይላል። ለምንድን ነው ከተባለ የሚያከፍረው የተሸከሙትን ነገር ሰውየው አስቡበት እያሾፈባቸው ከሆነ ተውሂድ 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 ስላላችሁ ተውና ሂድ ማለት ነው እንደሚሉ አንዳንድ ሰዎች ማለት ነው። አሁን በተውሂድ የሚያሾፍ ሰው ይከፍራል። ለምን ከተባለ ይሄ የተሸከሙትን ነገር በማክበር መላኢካዎች ክንፋቸውን ዝቅ ያደርጋሉ፣ ዒልምን ማለት ነው። ስለዚህ የተሸከሙትን ነገር የሚያጣጥሉ ሰዎች ይከፍራሉ። ዑለሞችን ደረሶችን የሚያሾፉባቸው ሰዎች እንዳሉ ይሰማል። በደረሳ ዑለማዎች ለያዙት እውቀት ከሆነ በተለይ የሚሾፍባቸው ከእስልምና የሚያስወጣ ተግባር ነው። እሱ ሊረሳ አይገባም። እና ሰውየው ከቁርአንም ከሐዲስም ደግሞ አሉ ፈኢነሁ የክፍሩ ነው ማለት ነው። ያው ከእስልምና ይወጣሉ። በረሱል ዓለይሂ ሰላቱ ወሰላም ሱና ያሾፈ ሰው ካለ በመፋቂያ የሚያሾፍ አለ፣ በጺም የሚያሾፉ ሰዎች አሉ፣ በኒቃብ የሚያሾፉ ሰዎች አሉ፣ በሴቶቹ ልብስ ማለት ነው። በሱሪ በማሳጠር የሚያሾፉ ሰዎች አሉ። ይሄ ረሱል ዓለይሂ ሰላቱ ወሰላም ትእዛዝ እኮ ነው። እነኚህ ሰዎች ወየውላቸው ከእስልምና የሚያስወጣን ተግባር እየነኩ መሆናቸውን ይወቁ። ስለዚህ ይሄ ጉዳይ እንደሚያከፍር እናብራራላቸዋለን። ከዛ በዛው ከቀጠሉ ያው ይቀጥላሉ ማለት ነው። ይሰጣቸዋል ሁክሙ የካፊርነት ሁክም ማለት ነው። ስለዚህ ወሃዚህ እቺ ያሉ ቃኢደቱን ዐዚመቱን በጣም ትልቅ የሆነ መርሆ ነው። ዒንደ አህል ሱነቲ ወልጀማዓቲ አህል ሱና ወልጀማዓ ጋር አህል ሱና ወልጀማዓ የሱናና የጀማዓ ሰዎች ጋር የታወቀ መርሆ ነው። ዩኻሊፉነ ፊሃ ፊአተይን በዚህ ታዲያ ከሁለት ቡድኖች ጋር የተለያየ አቋም ይይዛሉ፣ ይጻረራሉ። ሁለት ጠማማ ቡድኖችን የሱና ሰዎች በዚህ ይለዩዋቸዋል። እንደነሱ አይደሉም። በዚህ ርዕስ ላይ እንደነማን አይደሉም? አልፊአቱል ኡላ የመጀመሪያው ቡድን ከአህለ ሱና ጋር በዚህ ርዕስ ላይ የተጻረረ ቡድን ቢኖር አልኸዋሪጅ ነው። ኸዋሪጆች ናቸው። ኸዋሪጆች አምፀው የሚወጡ ናቸው። ወልጉላቱ ድንበር ኃላፊዎችም ከኸዋሪጆች ጋር ሌሎችም ድንበር ኃላፊዎች እንደዚሁ አሉ። ድንበር ኃላፊዎች ልክ እንደነ ሐዳድዮች መጀመሪያ በተለይ የመጡት ሰዎች ብዙ ዑለማዎችን በተክፊር እንኳን ባይወርፉ በተብዲዕና በተለያዩ በኢርጃ ግን ይወርፏቸዋል። ሙርጂአ ናቸው እንደዚህ ናቸው እያሉ ስማቸውን ያጠፋሉ። ስለዚህ በዚህ ጉዳይ ላይ የሱና ሰዎች መሰረታዊ ሚዛን አላቸው። ሌሎችም ጉላቶች እንደ ተክፊሮች الذين يكفرون بالكبائر እነዛ በታላላቅ ወንጀሎች የሚያስከፍሩ التي دون الشرك ያቺ ከሽርክ እንኳን በታች ብትሆን ሰውየው ትልቅ ወንጀል ከሰራ ከእስልምና ወጥቷል ብለው የሚያምኑ እንደ የሱና ሰዎች ትልቅ ወንጀል ሰው ስለሰራ ሪባ ስለበላ ምን እሱ ሙስሊም ነው እንዴ? ይሄንን ሁሉ የሰው ገንዘብ እየበላ እሱ ሙስሊም ነው እንዴ? ኧረ ሙስሊም ነው ትላለህ እንዴ? ይሄ አሁን ቀላል ይመስላል አባባሉ። ሰዎች አንዳንዴ የሰዎች ወንጀል ሲበዛባቸው እሱ እኮ ሙስሊም ነው፣ ኧረ ምን ሙስሊም ነው እሱ ሙስሊም ነው እንዴ እሱ? እሺ ምንድን ነው ካፊር ነው ማለት ነው? እንደዚህ አይነት ሙስሊም ነው ወይ የሚለው ጥያቄ ታዲያ ምንድነው ከተባለ ምን ሊል ነው? ሙስሊም አይደለም፣ ከሱማ እንደውም ካፊር ይሻላል። ስለዚህ ይሄ እልህና የሆነ መናደድ ቅድም አንድ ወንድማችን እዚህ ያነሳዋል። ሙስሊም የሆነን ሰው ካፊር ያለ ሰው ሰውየው ሙስሊም ከሆነ ኩፍሩ ወደሱ ይመለሳል፣ አይቀርም፣ መሬት ጠብ አትልም። ስለዚህ ጥንቃቄ ያስፈልገዋል። ትልልቅ ወንጀሎችን ስለሰሩ በጅምላ ሰውየው ኻሪጅ እንኳን ባይሆን ዝም ብሎ ድንበር ኃላፊ አለ፣ ጎላት ድንበር ያልፋል። በጣም ስለተናደደ በጣም የሚሰሩት ስራ እልህ ውስጥ ስላስገባው ወይም ደግሞ ከሱ ሀቅ ጋር ስለሚያያዝ ምን እነሱ ሙስሊም ናቸው እንዴ? እሺ ምን እንበላቸው? እንጂማ ካፊሮች አይሁዶች ናቸው። የአይሁድ ተላላኪዎች ናቸው። በቃ ማይለው ነገር የለም። ቅጥረኞች ናቸው። እንደዚህ ናቸው። ካድሬ ናቸው። በቃ ከእስልምና ሙልጭ ያለ እንደወጡ አድርጎ በተለያዩ ቃላትን በመጠቀም ከእስልምና የአይሁድ ተልእኮ ያላቸው አይሁዶች ናቸው እስከ ማለት ድረስ ይደርሳል። እነሱ ማለት እኮ አይሁዶች ናቸው። እስከዚህ ድረስ ልንል በፍጹም አይገባም። ባላወቅነው ነገር የምንሰጠው ፍርድ አላህ ፊት ነገር ከየት አመጣህ ወይ እስቲ እንዲህ ያልክበትን ማስረጃ ብንባል ምን እንላለን? ስለዚህ እልህና ትዕቢተኝነት ድንበር እንዳያሳልፈን አላህ Subhanahu Wa Ta'ala ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራሚ አን ተዕተዱ ይላል። ድንበር እንድታልፉ ድንበር በጣም የበደሏችሁ ሰዎች በጣም መጥፎ ስራቸው እንዳያደርጋችሁ እንዳያነሳሳችሁ። መስጂድን እንኳን ከመስጂድ አልሐራም ከልክለዋቸው እኮ ነው አላህ እንዳትገቡ ያደረጓችሁን ሰዎች ድንበር በማለፍ እንዳትበቀሏቸው፣ ፍትሃዊ ሁኑ ለነሱ የሚገባቸው። ወይም ስላከፈረን አይከፍርም። ባለፈው ብለናል አይደል? ሰው ስላከፈረን አይከፍርም። እኛን ካፊር እያሉን አይደል? ታዲያ እነሱም ካፊር ናቸው። እንደዚህ መልስ ምትም የለም። እኛ ሰዎች ሙስሊሞች ናቸው ብለን የምናምነው የምናምንበት መሰረት አለ እንጂ ከኛ ጋር ተያይዞ አይደለም። እኛን ሙስሊም አይደሉም ብለው ስለሚያምኑ እኛም እነሱንም እኛም ሙስሊም አይደሉም ብለን ነው የምናምነው በቃ ብለን ይሄ ምልልስ አንዳንዴ ድንበር ያለፉ ሰዎች ምን ያደርጉናል መሰላችሁ? ድንበር ያለፉ ሰዎች ጋር ስናወራ በእነሱ ድንበር ማለፍ ዳኢራ ውስጥ መረብ ውስጥ ያስገቡናል። ለሸኹ በጣም የሚከራከር ሰው ጋር አንተም ስትከራከር ሳታስበው አንተም ለሸኽ ትከራከራለህ። ልክ እንደሱ ትሆናለህ። አንተንም እዚህ መስመር ውስጥ ነው የሚያስገባ። ልክ እንደሱ ያደርጋል። በቃ እየዋሸ ለማሳመን የሚጥር ሰው ጋር ስትከራከር አንተም እንደው እንደምንም ብለህ እሱን ለማሳመን መዋሸት ትጀምራለህ። እንዴ እሱስ እየዋሸ አይደል? እሱስ ካፊር ነህ እያለኝ አይደል? እንደዚህ አይነት ምን የለም ሁክም የለም በሸሪዓ። እስከዚህ ድረስ ጥንቃቄ ማድረግ አለብን። ስለዚህ ሰውየው ከረሱል ዓለይሂ ሰላቱ ወሰላም ከቁርአን ከሐዲስ እስካልመለሰ ድረስ ሰውየው አይከፍርም ነው። ስለዚህ ጉላቶች ግን ያከፍራሉ። الذين يكفرون بالكبائر التي دون الشرك። الفئة الثانية ሁለተኛው ደግሞ ጭፍራ فئة المرجئة ይባላሉ። ከዚህ በተቃራኒ ደግሞ ሰዎች አሉ፣ ሙርጂአ የሚባሉ ቡድኖች። ሙርጂአ ደግሞ የሚባሉ ሰው የፈለገውን ይስራ እኛ አያገባንም፣ ኢማኑ ሙሉ ነው፣ ኢማን አለው ነው የምናውቀው እኛ በቃ የፈለገውን ቢሰራ ኢማኑ ሙሉ ነው እንደነሱ። ሙርጂአዎች ደግሞ በተቃራኒ ናቸው። الذين እነዛ يقولون እንዲህ የሚሉ ናቸው፣ لا يضر مع الإيمان معصية አይጎዳም ከኢማን ጋር ወንጀል፣ ባክ ወንጀል የሚባል ነገር ኢማን እያለ ምንም አይጎዳም ይላሉ። ما دام الإنسان مؤمنا بقلبه ሰውየው በቀልቡ ሙእሚን እስከሆነ ድረስ፣ ሰውየው በቀልቡ ሙእሚን እስከሆነ እስካመነበት ድረስ ኢማኑ አይጎዳውም፣ ወንጀሉ አይጎዳውም ይላሉ። ልብ በሉ እዚህ ላይ እነዚህ ሙርጂአዎች አንድ ሰው በቀልቡ አንድን ነገር አምኖበት እርግጠኛ ከሆነ የሚሰራቸው መጥፎ ስራዎች አይጎዱትም። ምኑ ይከላከልለታል? ውስጡ በቀልቡ እርግጠኝነቱ ይከላከልለታል ይላል። አይደለ እንዴ? ከዚህ ደግሞ የባሱ አሉ እንደ ጀህሚያ። እነሱ ኢማንን ምንድነው ብለው የሚፈስሩት? ስለ ኢማን ምን ብለናል ከዚህ? አዎ ኢማን ማለት مجرد معرفة ነው። በቃ ማወቅ ብቻ ኢማን ነው እንደ ጀህሚያ። ልብ በሉ እንግዲህ አሁን በዚህ ምናልባት እንደ ጀህሚያ እንደ ሙርጂአ እንኳን ባንሆን ተግባራችንን ግን እንፈትሽ። እኛ አንድን ነገር ማወቃችን መቅራታችን ኪታብ ወይም ማቅራታችን አልፎ ተርፎ ከዛም የምንቀራው ነገር ላይ ምንም ሸክ የለንም፣ እርግጠኞች ነን። እርግጠኞች ነን። በቃ የሚቀራው ትክክል ነው፣ ሐቅ ነው፣ ይሄ ነገር ሱና ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ አወቅን፣ እርግጠኛ ነን በዛ። ይሄ ሰውየውን ኢማን እንዳለው ያስፈርጃል ብለን ካመንን እኛ ኢማን አለን ማለት ነው ብለን የምናስብ ከሆነ ይሄ ኢማን የሙርጂአ ኢማን ነው። ታዲያ አህለ ሱና ወል ጀማዓ ምን ይጨምሩበታል? ሰውየው ይሄ ነገሩ ቂርአቱ መቅራቱ የቀራውን ነገር እርግጠኛ መሆኑ የሚጠቅመው መቼ ነው? ሲተገብረው አይደለ? አዎ ሲተገብረው ነው። ያለ እውቀት እኮ ስራ ያለ ስራ እኮ እውቀት ዋጋ የለውም። እርግጠኝነትም ብቻውን አይጠቅምም ያለ ስራ። ለዛ ነው አልኢማኑ ኢማን ማለት ما وقر في القلب وصدقته العمل ተግባር ያረጋገጠው መሆን አለበት። ተግባር ማረጋገጥ መቻል አለበት ኢማን፣ አለበለዚያ ኢማን አይባልም። ተውበትም እንደዛ ነው። አስተግፊሩላህ አስተግፊሩላህ፣ ሙጀረድ አስተግፊሩላህ አስተግፊሩላህ ተውበት አይደለም። ሰውየው ወንጀሉን ሳይተው እየሰራ ነው ወንጀሉን። አሁንም አስተግፊሩላህ አስተግፊሩላህ ይላል። ወንጀሉ ወንጀል መሆኑን አውቋል። አሁን የሰው ተውበት አድርጓል ይባላል አይባልም። ተውበት አረገ የሚባለው ሰውየው ከወንጀሉ ሲላቀቅ ነው። ስለዚህም ኢማን የሚባለው እንደነሱ ማዕሪ ምንድነው? በቀልብ እርግጠኛ መሆን ብቻ ነው። ሰው እኮ ዛሬ ይሄንን በደንብ የሚያራምድ ብዙ ሰው አለ። ኢማን በቀልብ ነው ባካችሁ። ይሄ ዋናው ሙስሊምን ስላሳደግክ ሱሪን ስላሳጠርክ ወይም ደግሞ ሂጃብ ስለለበሰች ምናምን አይደለም። ኢማን በልብ ነው ብሎ የሚሸወዱ ሰዎች የሚታለሉ ይሄ ሙርጂያ ኢማን ነው። ኢማን በልብ አይደለም። الذين آمنوا وعملوا الصالحات እነዛ አምነው መልካም ስራ የሰሩ ሰዎች ናቸው ነጃ የሚወጡት። አለበለዚያ የሰው ልጆች ባመኑት ቢያበቃ ኖሮ አላህ Subhanahu Wa Ta'ala ወልዓስር ብሎ መጨረሻ ላይ የሰው ልጆች መክሰራቸው ሲነገር ኢለ الذين آمنوا ብሎ ያበቃ ነበር። እነዛ ያመኑት ብሎ ያበቃ ነበር። ግን ወዓሚሉ الصالحات መልካም ስራ የሰሩ አለ። ስለዚህ ኢማን ስራ ካልተሰራበት አይጠቅምም። መልካም ስራ ካልተሰራበት እርግጠኝነት አይጠቅምም። فإنه لا يضر ለዛ ነው እነሱ ኢማን ካለ ማዕሲያ አይጎዳም ይላሉ። فإنه لا يضره شيء من المعاصي ከወንጀል ምንም አይጎዳውም ይላሉ። ولو ترك الأعمال መልካም ስራን ቢተውም كلها ሁሏንም መልካም ስራ ቢተው ባይሰግድም ሴቷ ሱሪ የለበሰች እንደፈለገች ብትሆንም ይላሉ ሙርጂያዎች። ولم يعمل شيئا ምንም መልካም ስራ እንኳን ባይሰራ ሰውየው ሙእሚን ነው ይላሉ። فإنه مؤمن እሱ ሙእሚን ነው ብቻ መሰላችሁ የሚሉት كامل الإيمان ኢማን ሙሉ ኢማኑ ሙሉ የሆነ ሙእሚን ነው ይላሉ። የፈለገውን ወንጀል እየሰራ ኢማኑ የተሟላ ነው ይላሉ። أما أهل السنة والجماعة አህል ሱና ወልጀማዓ ግን فكما ذكر المؤلف ሙአሊፉ እንደጠቀሰው እንዳሳለፈው ሙአሊፉ እንዳሳለፈው ማለትም ሸኹል በርባሃሪ እንዳሳለፉልን أنهم وسط بين الطائفتين ትክክለኛው መንገድ በሁለቱም ጀማዓዎች መካከል ነው ያለው። أنها وسط ሚዛናዊ ነች፣ ፍትሃዊ ነች። بين الطائفتين በሁለቱም ቡድን መካከል فيقولون ትክክለኛው ሰዎች ምን ይላሉ? የሱና ሰዎች የረሱል عليه الصلاة والسلام መንገድ የተከተሉ ሰዎች ምን ይላሉ ካላችሁ በዚህ ርዕስ ላይ الكبائر ትልልቅ ወንጀሎች تختلف ይለያያሉ እንላለን። ደረጃቸው ይለያያል። ሁሉም ወንጀል አንድ አይደለም። ወንጀለኛ ሁሉ አንድ አይደለም። إن كانت من الشرك أو الكفر الأكبرين ከሆነች ሽርክ ከሆነ ወይም ኩፍር ከሆነ ክህደት ከሆነ ማለት ነው። الأكبرين ሁለቱም ግን ትልልቆቹ ከሆኑ ምክንያቱም ኩፍርም ትልቁ አለ ትንሹ አለ፣ ሽርክም ትልቁ አለ ትንሹ አለ። እዚህ ላይ የተፈለገበት الشرك الأكبر والكفر الأكبر ለዛ ነው من الشرك أو الكفر الأكبرين ሁለቱም ትልልቆቹ ከሆኑ ሽርክም ኩፍርም ያው የኩፍር ትንሽ አለው ወይ ከተባለ አዎ አለው። كفر دون كفر የሚባል ማለት ነው። ከሽርክ ኩፍር ሆኖ የማያከፍር አለ። ኩፍር ሆኖ የማያከፍር ማለት ካፊሮች የሚሰሩትን ስራ መስራት፣ የካፊርን ስራ መስራት። ለምሳሌ በጀናዛ ላይ መጮህ፣ የዘረኝነት ጉዳይ፣ እነዚህ የኩፍር ተግባር ናቸው። ጃሂልያ ናቸው። من أمور الجاهلية ናቸው። እነዚህ ሰውየው ላይ ቢታዩበት ይከፍራል ማለት ሳይሆን የኩፍር ስራ ግን ሰርቷል። ከአላህ ውጭ ያለን አካል መለመን ያከፍራል። ነገር ግን ሰውየውን ካፊር ነው አንለውም ብለናል ቅድም። የካፊሮች ስራ ነው ነገሩ። ሽርክም ትንሹ ሽርክ አለ። ለምሳሌ ከአላህ ውጭ ባለ አካል መማል፣ በእናቱ ሊምል ይችላል፣ በአባቱ ሊምል ይችላል፣ አይ ጎማ ይብላኝ ሊል ይችላል፣ ሌላም ሌላም ሌሊቱ አይንጋልኝ ሊል ይችላል። ይሄ ሁሉ መሐላ ከአላህ ውጭ ባለ መሐላ ነው። ሰውየው በእነዚህ በሚምልባቸው ነገሮች ከአላህ ውጭ ባሉ አካላት ሲምል የሚምልባቸው ነገሮችን እንዲሁ ብቻ ለማክበር ያክል ከሆነ ከእስልምና የሚያስወጣ ትልቅ ሽርክ አልሰራም። ነገር ግን ሲምልባቸው አሁን በውሸት ከማልኩኝ መሐላዬን ውሸቷን ያቁብኝና ይቀጡኛል የሚል ከሆነ በሸኾቹ በምናምን ሲምል በእናቱ በአባቱ ሲምል አሁን የዋሸው ከሆነ ያቁብኝና ይቀጡኛል ብሎ ከማለት ልክ እንደ አላህ አስቧቸው። ይሄኔ መሐላው ራሱ ትልቁ ኩፍር ነው፣ ሽርክ ነው። ሂርዝ ማንጠልጠል ለሰበብ ብሎ ብቻ ከሆነ ትንሹ ሽርክ ነው። አይደለም ሙሉ በሙሉ እሱ ይፈውሳል ብሎ ከሆነ ትልቁ ሽርክ ነው፣ ከእስልምና የሚያስወጣ። ስለዚህ ሽርክም ኩፍርም ትልቁ ከሆኑ فإنها تخرج እሷ ታስወጣለች من الملة ከእስልምና بالإجماع በሁሉም ሙስሊሞች ስምምነት። አዎ ይሄ አያከፍርም የሚል ሰው ረሱል عليه الصلاة والسلام ይዘውት በመጡት ዲን ላይ ጥርጣሬ አለው ይላሉ ሸይኹል ኢስላም ተይሚያ። እነዚህ ነገሮች ኩፍር፣ የኩፍር ተግባር፣ የሽርክ ተግባር ትልልቆቹ ላያከፍሩ ይችላሉ ብሎ የሚያምን ሰው በዲን ኢስላም ላይ ጥርጣሬ ቢኖረው ነው ይላል። وأما إذا كانت ليست كفرا ነገር ግን ኩፍር ካልሆነ ስራው ሰውየው የሰራው ስራ أو ولا شركا ሽርክም ካልሆነ ትልቁ ሽርክ ትልቁ ኩፍር ካልሆነ وليست تكذيبا بكتاب الله የአላህን سبحانه وتعالى ቁርአን ማስተባበል ካልሆነ وليست ካልሆነች تكذيبا لكتاب الله የአላህን ቁርአን በቁርአን አላምንም ወይም በቁርአን አንድ አንቀጽ አላምንም እስካላለ ድረስ ولا لسنة رسول الله صلى الله عليه وسلم ወይ የረሱል عليه الصلاة والسلام ሱና ይሄ አይመቸኝም እስካላለ ድረስ አይመቸኝም ይሄ እንደዚህ የሚለው የነብዩ ሱና እንዲህ የሚደረገው ነገር ይሄ የሚባለው ነገር ሰዎች የሚያነሷቸው ብዙ ነገሮች አሉ። ይሄ በጣም ከባድ ነው። በተለይም ደግሞ እያሾፈበት ከሆነ በተለይም ደግሞ አልችልም የሚል ከሆነ ጭምር አልችልም እየቻለ አንድ ሰው አልችልም ማለት ያስረግማል። ልብ በሉ። የረሱል عليه الصلاة والسلام ሱና አንድ ሰው እየቻለው ነው እኔ እኮ አልችልም እንዲህ ማድረግ ካለ እርግማንም አለው ከባድም ወንጀል። አይ እችለዋለሁ ግን አልሰራውም ካለ ያከፍራል። እየቻለው አልችለውም ካለ ይሄ ሰውዬው ባይከፍር እንኳን እርግማን አለበት። ልክ ረሱል عليه الصلاة والسلام አንድ ሰው በግራው እየበላ አዩትና كل بيمينك አሉት፣ በቀኝ ብላ አሉት። لا أستطيع አለ አልችልም። ረሱል عليه الصلاة والسلام لا استطعت አላህ አያስችልህ አሉት፣ ረገሙት። ከዛ በኋላ እጁን ወደ አፉ አንስቷት አያውቅም። የሚችለው ነገር ነበር። ዛሬ እኛ አሁን የምንችላቸው ነገሮች እንዲህ አድርገው አልችልም፣ ይከብደኛል፣ ትችላለህ፣ ትችያለሽ፣ አሁን ይከብደኛል። ይሄ እኮ ረሱል عليه الصلاة والسلام አልችልም የሚል ሰው አትቻል ብሎ እስከ መጨረሻው በዛው በግራው የበላ የሸይጣንን ሱና ተከትሎ ይኖራል ማለት ነው። በግራ መብላት የሸይጣን ሱና ነው። አሁንም ቢሆን ረሱል عليه الصلاة والسلام ያዘዙንን ነገር ሰው መጥቶ ሲያዘን እየቻልን አልችልም የምንል ከሆነ ምናልባትም አትቻል የሚለው እርግማን እኛንም ሊነካን ይችላል። አላህ ይጠብቀን። ልብ በሉ። በአንድ ሰው የሆነ ሐዲስ ከተነገረና እስከዛሬ እኛ ጋር አላህ እንዲሰማ ሲያደርገው ጥበብ አለው። ለምን እኛ ጋር እንዲደርስ ጆሮአችን እንዲያንኳኳ ሆነ ሐዲሱ መሰላችሁ? ሐዲሱ ለእኛም ማስረጃ እንዲሆን ባይፈለግ ኖሮ አላህ እንድንሰማው አያደርገውም። እዛ ይቀር ነበር ሰውየው ጋር በቃ ታሪኩንም አንሰማውም ነበር። ታሪኩ እኛ ጋር ደርሶ እንዲህ ሰውየው የሆነ ሰውየው በቀኙ ብላ ተብሎ አልበላም ብሎ እንዲህ ተረግሞ ለምን ይመስላችኋል እኛ ጋር የደረሰው? አላህ ያደረሰው ለምን መሰላችሁ? እኛም በዚህ ሰው እንድንማር ነው። የምንችላቸውን ነገሮችን ተው፣ ጺምህን አትንካው ሲባል እኔ ያለ መንካት አልችልም፣ ምን ነው ያሳክከኛል፣ እንደዚህ አላደርገውም። እስቲ ይሄ አለመቻል ነው። አልችልም ያለምንም ምክንያት ረሱል عليه الصلاة والسلام እንዳሉት ካወቅ፣ ሐዲስ ቁርአን ላይ እንዳለ ካወቅ፣ ይሄ በሸይጣን እንደውም ሸይጣንን ማስደሰት እንደሆነ ካወቅ አልችልም አትበል። አትቻል ተብለህ ጭራሽ ሳትችል አላህ እንዳትገናኝ። ሳትችል ማለት ነው በቃ ሁለተኛ ያንን ሱና ሳትተገብረው በአላህ ቁጣ ስር ሆነህ መኖር ማለት ነው። አለመቻል መገላገል እንዳይመስል። አለመቻል ማለት እርግማን ነው። አንድን ተግባር መተግበር እያለብህ ሰውየው ቀኙን እንዲህ አንስቶ መጉረስ እየቻለ ቀኙን እንዳታነሳለት መሆን ቀላል ነው። ስለዚህ እንደዛ እንዳንሆን ይሄ ምናልባት ባያከፍርም ግን ከባድ ወንጀል ነው። ሰውየው ግን አልፈልግም ካለ ግን ይከፍራል። ወላ ተርከን ሊሰላቲ ወይ ሰላትን እስካልተወ ድረስ አሉ። ሰላትን ከተወ ይከፍራል። አንድ ሰው ሰላትን የተወ ሰው فمن تركها فقد كفر፣ ሰላትን የተወ ሰው በእርግጥ ክዷል። ሰላትን ሰላተል ጀናዛ አንሰግድበትም ብለናል ባለፈው። ولا دعاء لغير الله ወይ ከአላህ ውጭ ያለን አካል እስከማለት እስካልተጣራ እስካልለመነ ድረስ እንዴት እናከፍረዋለን? አናከፍረውም። أو ذبحا لغير الله ወይም ከአላህ ውጭ ያለ ላላህ አካል እስካላረደ ድረስ ከአላህ ውጭ ላለ አካል እስካላረደ ድረስ وإنما هي كبيرة ከዚህ ውጭ ያለውን እስካልሰራ ድረስ ያቺ ወንጀል ከዚህ ውጭ ያለውን እስካልሰራ ድረስ እነዛ ወንጀሎች ምን ብቻ ናቸው? كبيرة ታላላቅ ወንጀል ብቻ ናቸው። የቶቹ ሰላት መተው ምናምን ምናምን አይደሉም። እነዚህ እስካልፈጸመ ድረስ ማለት ነው። ግልጽ ነው። እዛ ላይ وإنما هي كبيرة የሚለው እነዚህ እኮ ትልልቅ ወንጀሎች ናቸው ብቻ ብላችሁ የተዘረዘሩትን እንዳታስቡ። ግልጽ ነው አይደል? فإنما هي كبيرة دون ذلك ከዚህ ውጭ ያለ ከዚህ በታች ያለች ነች እሷ ወንጀሏ ከዚህ በታች ነች ብለን እናምናለን፣ ከሚያስከፍረው በታች። وهذه እነዚህ ወንጀሎች ታራ ትልልቅ ወንጀሎች لا يخرج بها العبد አይወጣም ሰውየው ሙስሊም የነበረ ሰው من الإسلام ከእስልምና አይወጣም። ሙስሊም የነበረ ሰው መሰረቱ ሙስሊም የነበረ ሰው ከእስልምና አይወጣም። خلافا للخوارج والمعتزلة ለኸዋሪጆችና ለሙዕተዚላዎች በተቃራኒ እነሱማ ከእስልምና ይወጣል ብለው ነው የሚያምኑት። ከእስልምና ይወጣል ያው ሙዕተዚላዎቹ መሀል ይቀራል ቢሉ ولكنها ነገር ግን እኛ ደግሞ ይሄ ወንጀል ከእስልምና ያስወጣም ስንል ትልልቅ ወንጀል እንኳን ስርቆቱ፣ ሐሜቱ፣ ቅድም እንዳልነው ሰው መግደሉ፣ ሌሎች ነገሮች ከእስልምና ያስወጡም ስንል ግን ማለት ምንም ማለት አይደለም እንደ ሙርጂአ እያለን እንዳይመስላችሁ። በዚህ የተነሳ ተክፊሮች አህለሱናን ሙርጂአዎች ይሏቸው። ሙርጂአዎች ምንም ኢማን ወንጀል አይጎዳም እያላችሁ ብለው አህለሱናን ሙርጂአ ብለው የሚጠሩት ተክፊሮች ለዚህ ነው። አያከፍርም ብላችሁ ታምናላችሁ፣ ስለዚህ ሙርጂአ ናችሁ ይላል። ተክፊሮች እኛ ሀገር ያሉትም እነዚህ ናቸው። እኛ እንደውም እኮ የሚያከፍር ነገር ነው ያከፍራል የምንለው፣ እናንተ አያከፍርም እያላችሁ ኩፍር አይጎዳም እያላችሁ መጥፎ ወንጀል አይጎዳም እያላችሁ አይደለም። እኛ መጥፎ ወንጀል አይጎዳም አንልም። ነገር ግን ያው ልብ በሉ ولكنها تضر المؤمن ነገር ግን ወንጀል ኢማንን ሙእሚንን ይጎዳል አይደል እንዴ? وتنقص إيمانه ኢማኑን ታጓድላለች፣ وتضعفه አረ ታዳክመዋለች ብለናል። خلافا للمرجئة ከሙርጂአዎች በተቃራኒ ኢማኑ ያዳክመዋል አይደል? ባለፈው ምንድን ነው ያለው? አንድ ሰው የወንጀልን ጉዳይ ባየንበት ሙሐደራችን ላይ አንድ ሰው ወንጀል እየሰራ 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 ሲቆይ ልቡ ቀልቡ መጀመሪያ አርባዒን ላይ ምን ብለናል? ቀልብ ማለት ከንጉስም በላይ ነች ብለናል ለሰውነት አይደል? ነገር ግን በወንጀል የተነሳ ተዳክሞ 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 ምን ይሆናል? كما قال ابن القيم الجوزي ኢብኑል ቀይም እንዳለው እንደ ሩህ ከሚባለው ኪታብና ሌሎችም ላይ ምንድን ያለው القلب ይሄኔ ቀልብ አለ يصير ምን ይሆናል? يصير أسيرا ይሆናል። ምን ይሆናል? أسير ማለት ምርኮኛ ይሆናል። بعدما كان ملكا ንጉስ ከነበረ በኋላ ወንጀል ወንጀል ሰራ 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 ልብ ምን ይሆናል? መጨረሻ ንጉስ ከነበረ በኋላ ይቀየርና ምን ይሆናል? ምርኮኛ ነው የሚሆነው፣ ታሳሪ ነው የሚሆነው። ويكون مسجونا بعدما كان مطلقا እስረኛ ይሆናል። መጀመሪያ የተፈታ ነፃ እንዳልነበረው አዛዥ እንዳልነበረው እጅን እግርን ሁሉንም አዛዥ ከንጉስ በላይ እንዳልነበረው ሁሉ ለቀልባችን ለሰውነታችን በወንጀል ይመታ ይመታ ይመታና ምን ይሆናል? በነገራችን ላይ ኢብኑል ቀይም ይሄን የተናገሩበት ወንጀል መነሻው የአይን ወንጀል ነው። የአይን ወንጀል ሐራም አላህ ያልፈቀደለትን ነገር የሚያይ ሰውን ወንጀል ሲጠቅሱ ነው መነሻው ይሄ። ሰውየው የዚህ ሰውየው ወንጀል መጨረሻ ላይ ልቡን እንደዚህ አድርጎ ይገለዋል። በቃ ይገለውና በቁጥጥር ስር ይሆናል። ከዛስ ከላ በል ራነ ዐላ ቁሉቢ እንዳለው ይሆናል ማለት ነው። ቀልባቸው ላይ እንዳደገደገባቸው ይሆናሉ፣ ይጨልምባቸዋል ማለት ነው። እና ወኢዛ ፈሰደት ፈሰደ الجسد ኩሉ በቃ እሷ ከተበላሸች ሁሉ። ስለዚህ ኢማን በወንጀል እንደሚጠቃ እናምናለን። አይደል? ሱና ሰዎች ኢማን በወንጀል እንደሚጠቃ እንደሚጎዳ፣ በጣም ትልቅ ጉዳት እንደሚደርስበት እስከ ሞት እስከሚያደርስ ድረስ ልቡን እስከ መግደል ድረስ እንደሚያደርሰው ወንጀል በትክክል እናምናለን። ኢማን ምንም ማለት አይደለም ወንጀል እያለን አይደለም። ሙርጂአዎች እንደሚሉት አንልም። الذين يقولون ሙርጂአዎች እኮ የሚሉ ናቸው لا يضر مع الإيمان معصية ወንጀል ከኢማን ጋር ምንም አትጎዳም ይላሉ። ለምንድን ነው ይሄንን የሚሉት መሰላችሁ? ቅያስ አድርገው ነው። ካፊሮች ከመልካም ከኩፍራቸው ጋር ኢማን ስለሌላቸው ከኩፍራቸው ጋር መልካም ስራ ቢሰሩ አላህ አይቀበላቸውም አይደል? ሳይሰልሙ ቢሰግዱ አይቀበላቸውም። ልክ እንደዚሁ ሙስሊሞች ወንጀል ቢሰሩ አላህ አይቀጣቸውም ይላሉ። ይሄ ያልሆነ የማይገባ የሆነ ማመዛዘን ነው። አላህ Subhanahu Wa Ta'ala ወንጀል የሚሰሩ ሰዎችን እንደሚቀጣ ወንጀል እንደሚጎዳ ተናግሯል። ራቁ ብሏል ብዙ ጊዜ ወንጀልን ማለት ነው። እሱን ማመጽ ነው። فهذا هو المذهب الوسط ለማንኛውም የሱና ሰዎች መንገድ ትክክለኛው መዝሀብ ነው። ልብ በል ይሄንን ልብ በሉ። ይሄንን የምንቀራውን ነገር የምናገኝበት የሚያጋጥመን ቦታ አለ። ሰዎች በዚህ ላይ ተወዛግበው እናገኛቸው ይሆናል። ትክክለኛው ሚዛን ይሄ ነው። الوسط الذي يحصل به الجمع ያ የሚስማማበት يحصل به الجمع ማስማማት የሚቻልበት የሆነው ትክክለኛው መዝሀብ ይሄ ነው። يحصل به ማለት የሚገኝበት ምን الجمع ማስማማት بين نصوص الوعيد የዛቻ ማስረጃዎችንና አላህ ስለ እሳት ስለ ጀሃነም የተነገረባቸውን ማስረጃዎችና ونصوص الوعد አላህ Subhanahu Wa Ta'ala በመልካም የቀጠረባቸውን ማስረጃዎች ተስፋ ሰጪ የወዕድ ማለት ተስፋ ሰጪ ማስረጃዎች አሉ።
አላህ سبحانه وتعالى غفور رحيم ነው፣ يغفر الذنوب جميعا አይደል? አላህ ወንጀሎችን ሁሉ ይምራል። ይሄ ምን አይነት ነው? የወዕድ ነው። አላህ መልካም ቀጠሮን የሚሰጥበት ነው። ከዛ ግን شديد العقاب ነው ይላል። لا يعذب عذابه أحد ይላል። ومن يعص الله ورسوله ይላል። አላህና መልእክተኛውን ያመጻ ብሎ ይዝታል። እነዚህ ዛቻዎች ታዲያ ከአላህ ረህመት ጋር እንዴት ነው የሚስማሙት? በዚህ መልኩ የአላህ سبحانه وتعالى የዛቻ አንቀጾችን ብቻ የያዙት ኸዋሪጆች ናቸው። የአላህ የተስፋ ቃላትን ብቻ የያዙት ገፉሩ ረሂም ነው፣ አዛኝ ነው፣ ባካችሁ አላህ سبحانه وتعالى እዝነቱ ሰፊ ነው፣ ዲናችን ሰፊ ነው፣ ገር ነው ዲናችን የምትለዋን የያዙት ሙርጂአና የሙርጂአ ነፋስ የነፈሰባቸው ናቸው። ስለዚህ ሁለቱንም ማስረጃ ተገቢነቱን ይዘን ማሰባሰብና በትክክል በሁለቱም ማመን ነው። እንዴት ነው የተዛተበት፣ እንዴት ነው የተስፋ ቃሉ ያለው ነው። الخوارج والمعتزلة ኸዋሪጆችና ሙዕተዚላዎች أخذوا بنصوص الوعيد የዛቻ ማስረጃዎችን ብቻ ያዙ። وتركوا نصوص الوعد የአላህን የመልካም ተስፋ ምህረተ ሰፊነቱን ረሱት። لا يغفر أن يشرك به ويغفر ما دون ذلك ويغفر ما دون ذلك የሚለውን ረሱ። لمن يشاء ለፈለገው ከአላህ አላህ سبحانه وتعالى እንደሚምር ረሱት። ሽርክን እንደማይምር ሲናገር አብሮ ከሽርክ ውጭ ያለውን እንደሚምርም ተናግረዋል። ስለዚህ والمرجئة ሙርጂአ ደግሞ على العكس በተቃራኒ ያሉት ሙርጂአዎች أخذوا እነሱ ደግሞ የሙጥኝ ብለው የያዙ بنصوص الوعد የአላህን የተስፋ ቃላትን ማስረጃዎችን፣ እነዛ ወዕድ ማለት ተስፋ ሰጪ የሆኑ ማስረጃዎች ናቸው። وتركوا نصوص الوعيد የአላህን የዛቻ ማስረጃዎችን አላህ የሚዝትባቸውን ቅጣቱ ሰፊ እንደሆነ አላህ سبحانه وتعالى በጣም ከያዘ ከባድ እንደሆነ እንደገና ሳያስቡት ተውበት ሳያደርጉ ሊሞቱ እንደሚችሉ أفأمنوا مكر الله የአላህን ሴራ ተማመኑን? አላህ سبحانه وتعالى ሳያስቡት ሊይዛቸው እንደሚችል አላወቁም ይላል አላህ سبحانه وتعالى። እንደዛ ነው ሙሽሪኮችን እነዛ በኑ እስራኤሎችን መክሮ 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 መጨረሻ ላይ ምን አለ? ቀልባቸው እንደደረቀ ነግሮናል አይደል? ከዛም በኋላ ለዛ ነው ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق فلا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم። ቀልባችሁ ድንገት እንደነዚህ ሰዎች እንዳይደርቅባችሁ ወንጀል በዝቶ በዝቶ አትፈሩምን ይላል አላህ። ስለዚህ ይሄ ማስፈራሪያ ነው። አዎ ሳታስቡት ሞት ሊመጣ ይችላል። አዎ ይሄ ማስፈራሪያ ነው። ይሄን ሁለቱም የምንሄደው እንደ ሙርጂያዎች አንደኛውን ተስፋ ሰጪውን ብቻ ይዘን አላህ ሰፊ ነው ራህመቱ ኢማን በልብ ነው አንልም። እንደ ኸዋሪጆችም አላህ የሚያስፈራራባቸው ማስረጃዎች ብቻ ይዘን አላህን እንደ ጨካኝ ንጉስ አድርገን ምንም ራህመት እንደሌለው ተስፋ የሚያስቆርጥ አይነት ዲንም አናደርገውም። በሁለቱም አላህን እየፈራ ነው፣ አላህን ደግሞ ምህረቱን እየከጀልን የሚያስከፍሩ ወንጀሎች ያስከፍራሉ፣ የማያስከፍሩት ደግሞ አያስከፍሩም የሚል ትክክለኛ የሰሃቦችንና የነጃ የወጡ ሰዎችን መንገድ እንከተላለን። አላህ የነዛን መንገድ የተከተሉ ሰዎች ያደርገን። እሁድ የሉጋ ቂራት የለም፣ ቅዳሜና አርብም የተጅዊድ ቂራት የለም፣ ያው ስለሌለ ማለት ነው። ሪያዱ ሳሊሒን ያው ቅዳሜ ከአስር በኋላ ሁሌ እንዳለ ልታውቁ ይገባል። ሌላ ምንድን ነው? እሁድ ጠዋት አልተጀመረም።